አንቺ ማን?
እስኪ ሽንኩርት አለው መሰለኝ። ኪራ ድረስ።
በዴቭ ምክንያት እየቀናና እየተንገበገበ የሚገኘው ኪራ ለምን እስከ ዛሬ ስለ ዴቭ አልነገርሽኝም በማለት ለጽናት ቅራኔ አቅርቧል። ፍቅርን እደብቃለሁ በማለት በውስጧ አምቃ የያዘችው ኢዱም ኪራ ድረስ በማለት ኪያ ፊት አውርታለች። ዛጥ ብሏታል። ምናልሽ ብትላትም የምትመልስላትን ምላሽ አብረን የምናየው ይሆናል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾች እንዴት አላችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ እያልኩኝ ዛሬ ደግሞ ጽናት 128ን ይዤላችሁ መጥቻለሁ። እስከ ቪዲዮው ፍጻሜ ድረስ አብራችሁኝ ቆዩ። ኪራና ጽናትም ወደ መስክ ሄደው በሚዝናኑበት ሰዓት በፊት ሲከፋት እዚህ እየመጣች እንደምታለቅስና እዚህ እንደምትደበር ነግረዋለች። ቦታው በጣም ደስ ይላል። ኪራም እዚህ ድረስ ብቻሽን እየመጣሽ የምትዩ አትፈሪም ወይ በማለት ይጠይቃታል። በዛም አጋጣሚ ዴቭ ስለሚመጣ ያን ያክል አይደብረኝም ነበረ፣ ከዴቭ ጋር ብዙ ሰዓት እዚህ ነበር የምናሳልፈው በማለት ትነግረዋለች። እስካሁን ግን ስለ ዴቭ ያልነገርሽኝ ምን ሆነሽ ነው በማለትም ጠይቋት ነበረ። እሷም የራሳችን መከራ መቼ ለቀቀንና ነው ስለ ሰው ልናወራ የምንችለው? አንተስ መቼ ጠየከኝ? በማለት እያወሩ ባሉበት ሰዓት ሊና ትደውላለች። ሊናም ወደ ሰኒ እህት ጋር ራኪብ ጋር ሊሄድ ነው በማለት ነግራው ነበረ። ቤቱን በደንብ ቆልፊ ብሎ አሳስቧታል። ጽናትም ሳላወራት ነው ወይ ብላ ብትጠይቅም ነገር ግን በጣም ተቻኩላለች በማለት ነበረ እየመለሰላት። እነሱም ስለ ሰኒና ስለ ክብሮም ቢያወሩም ክብሮምን ላከችብኝ በማለት ኪራ ቢከፋውም ጽናት ግን ሰኒ እንዴት ሆና ይሆን በማለት የተሰበረ ልብ ታውቋለችና አዝናላታለች። የሰኒም እህት እባክሽን እርጅንኬ ኪብሮምን የማገኝበት ነገር አመልክችኝ፣ የሚጠቀመው ነገር ካለ በቴሌግራም በኢሞ እንዲሁም ፌስቡክ በማለት ነበረ አፋልጊኝ የሚል ጥያቄ ለቲና ያቀረበችላት። እህቴን በጣም ጎድቻታለሁ፣ የኪብሮምን ጥሩነት ደግሞ ከቤተሰቦቹ ተረድቻለሁ እናፋልጊኝ ብትላትም ቲና ግን እሺ እንደው ተገኘ እንበል እሷ ልትሄድ ነው ወይንስ እሱ ሊመጣ ነው በማለት ነበረ የመለሰችላት። ቲናም እንደው እባክሽን የወጣውን ልጅ ወደ ሀገር እንዳትመልሽው ባይሆን እሷን ወደዛ ላኪያት። ኢዱም አረ ምን ሆነሽ ነው ሰሞኑን እኮ ልክ አይደለሽም በማለት ኪያ ብትጠይቃትም እሷ ግን ደህና ነኝ በማለት ብታስተባብልም በስተመጨረሻ ግን ፈርቼሽ እኮ ነው በማለት ነበር የመለሰችላት። እኔን ትፈሪኛለሽ ብላ በጠየቀችም ሰዓት አይ ቤት ኪራይ ስለደረሰ ስራም ስላጣን ነው በማለት ትነግራታለች። ኤዱም የኪራ ፍቅር እንግዲህ ውስጥ ውስጡን እየበላት እያሳከካት እንዲሁም እያሰቃያት ይገኛል። እሷም ከፏ አውጥታ ለጓደኛዋ ራሱ መናገር አልቻለችም። ኪራን በስልክ እንኳ ስታወራው በጣም ትደሰታለች፣ ደስ ይላታል። ለምን እንደው ባላውቅም በዛውም ቀጥላ ደግሞ ጽናትንም ታወራለች። ነገር ግን የተምታታ ስሜት ውስጥ ስላለች ለእሷ ራሱ ግራ ተጋብታለች። ቲናም እንግዲህ ወደ ቤቷ ለመመለስ ውጭ ላይ ትወጣለች። በራይድ አስመጥታ በታክሲ ሂጂ ትለኛለች፣ የታክሲ ባልይዝስ እያለች በምታሰላስልበት መሀል ከኋላ ሌላ ሰው ይጠራታል። ወይኔ ጉዴ፣ እዚህ ደግሞ እሱ ምን ይሰራል በማለት ሩጫዋን ታቀጥነዋለች። ከዚያም እንግዲህ የልብስ ቡቲክ ባየችም ሰዓት ጸጉር ሰርቃ ነበረ የሄደችው። አሁን ሌላ ሰው መስለዋለሁ በማለት ነበረ አማረብኝ ምናምን እያለች ቢጫ ጸጉር ሰርቃ ማለት ነው። ከጥቁር ወደ ቢጫ ጸጉር ተሸጋግራለች። ኪራን ፊቱን እየታጠበ በነበረበት ሰዓት ጽናት በሳሙና እያቃጠለችው ነበረ፣ ማለትም ውሃ ቶሎ ቶሎ ባለመጨመር ማለት ነው። በዚህም ሲያባረራት ዴቭ ይመጣል። ጽናትም ትሄድና ከዴቭ ጀርባ ትደበቃለች። ልትመታት ነው ወይ ብሎ ዴቭም ጠይቆት ነበረ። ምን አልክ አንተ በማለት ነበረ የመለሰላት እና እንደዚህ እየሮጠች ምን ልበልህ ቢለውም አይ እየሳቀችም ጥል የለም ብዬ ነው በማለትም ኪራ ይመልሳል። ነገር ግን ጽናት ግን የኪራን ቅናት ታውቃለችና አይ እንግዲህ በቃችሁ በማለት ነበረ መሀል ገብታ ያገላገለቻቸው። ልትመታት ነው ወይ ባለው ጥያቄም እንግዲህ ልብ ያሰበውን ነው አፍ የሚናገረው በማለት ነበረ ኪራ ወደ ዴቭ የወረወራት ይችን ቃላት ማለት ነው። ከዛም እሷ እፍ እናንተ ደግሞ በማለት ጥላቸው ትገባለች። በገባችም ሰዓት ይኸው ተናዳ ሄደች ቢለው እኔ ለማረጋጋት እኔ ያውቃለሁ በማለት ነበር ኪራ የመለሰለት።
ዴቭም እንግዲህ ምን ነው የምትፈልገው? ቆይ እኔ ሰላም ለማውረድ እየፈለግኩ አንተ እንደዚህ የምትሆነው በማለት ኪራን ጠይቆት ነበረ። ኪራም በቃ ዝም በል በማለት ነበር እየመለሰለት። ኪራ እንግዲህ ይሄ ልጅ ጭራሽ ጽናት አጠገብ እንዲያየው አይፈልግም። ምክንያቱም እንደምንም ብሎ ያታልልብኛል ብሎ ስለሚያስብ ነው። ቲናም ወደ ቤት እየሮጠች ነበረ የገባችው። በገባችም ሰዓት የኪያ ከፍታላት ነበረ በሩን። በገባችም ሰዓት እንግዲህ እዚህ ቤት አንኳኩቶ የሆነች ልጅ ገብታለች ቢልሽ ራሱ ማንም አልገባም ብለሽ ነው ድምድም የምታደርጊው በማለት ቲና ትነግራታለች። ምን ሆነሽ ነው እንደዚህ ማን አባሮች ነው ብትላትም አይ በቃ እኔ ቲና ነኝ፣ ለማስታወቂያ ደግሞ የሆነ ጥቁር ጸጉሬ ለዝርዝሩ እቤት እናወራበታለን በማለት ነበረ ይዛት ወደ ቤት የገባች። ሰኒም እንግዲህ ከቅዱስ ጋር ሻይ ቡና ለማለት ወጥታ እንደነበረ እየታወቀ ነው። ቤት ስትመጣ ግን እህቷ እንኳንም ወጣሽ ትንሽ ፈታ ብለሽ እንኳን መጣሽ በማለት ነበረ እየመለሰችላት። ከምርሽ ነው ወይ በማለት ሰኒም ጠይቃት ነበረ። ምክንያቱም ለዚህ ምክንያቷ እህቷ ስለነበረች፣ ዛሬ ግን እንደምታዝንልኝ ከእውነቷ ከልቧ ነው ወይ ተጸጽታ ነው ወይ በማለት ራሷን እየጠየቀች ነበር። በቃ እኔ ልረፍ ባለችና በገባችም ሰዓት እህቷ ሰኒ ግን ለብቻዋ ቁጭ ብላ ምን አለበት ግን ህይወት እንዲህ ባትፈትነን፣ እህቴም እንዲህ ደግ ልትሆን ምን አለበት ከክብሩን ባታለያየኝ በማለት ነበረ ለብቻዋ ወሬ ጀመረ። ቲናም ወደ ቤት በገባች ሰዓት እንዴት ነው እንደዚህ ሆነሽ የመጣሽው በማለት ጠይቀዋት ነበረ። እሷም ከአሻንጉሊት ላይ ሰርቃ እንደመጣች ምነው ጠቆር ያለ እኮ ነበረ እሱም ባነሳው ኖሮ ጭራሽ በማለት ስትል ኤዱ በጣም በመደንገጥ አፏን ትይዛለች። ምን ነው እንግዲህ አታካብዱ፣ እሱ እኮ ተርፎት ነው አሻንጉሊት ላይ ያደረገው በማለት ነበረ እየመለሰችለት። እሷም ሌባ ሌባ እያሉ እያባረሩኝ ነበረ፣ እኔም ከፊት ከፊት ሆኜ ሌባ ሌባ እያልኩኝ አብሬ አመለጥኩኝ በማለት ነበረ የመለሰችው። ምስኪኖቹ ህዝቡ ግን በጣም የዋህ ነው በማለት ነበረ የነገረቻቸው። የናሆምና የምሩ ነገር ደግሞ ሰላም የነሳቸው እነ ቅዱስ እንዲሁም የናሆም አባት ቅዱስና የናሆም አባት በመኪና ውስጥ ሆነው እያወሩ ነበረ። ማለትም ምሩንና ናሆሜን ለማስታረቅ ማለት ነው። እኔ ደክሞኛል፣ ለእኔ አሸንፈውኛል፣ እስኪ ምናልባት ደግሞ ለአንተ እሺ ሊሉ ይችላሉ፣ እባክህን ጠይቃቸው በማለት ነበረ የናሆም አባት ቅዱስን የለመነው። ቅዱስም ለአንተ ለትልቁ ሰውዬ እምቢ ያሉ እንዴት ለእኔ እሺ ይላሉ በማለት ነበር የመለሰው። ነገር ግን የናሆም አባት እዚህ ጋር እኮ ልብ እንጂ ልጅነት አያስፈልገውም በማለት ነበረ እንዲያምን ያደረገው። ቅዱስም እሺ በቃ ችግር የለውም በማለት ነበረ የመለሰው። ኪራም እንግዲህ ዴቭን ለማውራት ሞክሮ ነበረ። እሱም የሄደው ይቅርታ ሊጠይቀው ነበረ። ምንድን ነው ይቅርታ የምጠይቅበት ምክንያት ለምን ተጣላን መጀመሪያ ቢለውም ከሚስቴ ጋር ያለህን ቅርበት አልወደድኩትም በማለት ነበረ የመለሰው። እሱም ደግሞ ለምን ትቀራረባላችሁ ብለህ ጠይቀህናል ወይ ብሎ ቢጠይቀውም ነገር ግን እስኪ ንገረኝ ብሎም ዴቭ እንዲናገር ሆኖ ነበረ። ከልጅነት ጀምሬ በአንድ ማዕድ የተካፈል አብሮ አደግ እህቴ ናት በማለት ነበረ የመለሰው። ነገር ግን ዛሬ ላይ ትልልቆች ስለሆናችሁ ያንን ነገር ልትቀጥሉ አትች ማለት ነበረ ኪራም እየመለሰለት። እኔ እንዳንተ እህቴን የማስብ ቀሽም አይደለሁም፣ ለማንኛውም ይቅርታ አንተ ቀብያለሁ በማለት ነበር ዴቭ ካጠገቡ የራቀው። ሰኒም ወደ ምሩ ጋር በመደወል ነይ እስኪ ነይና ጠይቂ ብላት ነበረ። ምሩ ግን ባለፈው የሰኒ እህት ውሃ ልታመጣ እንደሄደች እሷ አምልጣ ነበረ። ብታገኘኝ ምን ትላለች ብትልም ነገር ግን በሰላም ሄዳ ጠይቃ ወጥታለች። ናሆምም እንግዲህ ቤት ያስገባት ሰው ምሩ ትመጣለች ወይ በማለት ጠይቀው ነበረ። አትመጣም ደስ አለሽ በማለት ነበረ ናሆም የመለሰላት። እኔ እኮ መለያየት የሚፈጠረው ፍቅር ሲያልቅ ይመስለኝ ነበረ፣ ለካም እየተዋደዱ መለያየት አለ በማለት ነበረ እያስረዳቸው። እውነት ነው። አንዳንድ ጊዜ ለምንወደው ሰው ደስታ ስንል እኛ ደስታ ልንሰጣቸው ካልቻልን ከነዛ ሰው መሀል እንርቃለን ማለት ነው። ቅዱስም ምሩን አግኝቶ ስለ ናሆምና ስለ አንቺ ላወራችሁ ነበረ በማለት ነበረ ይጠይቃት። ዛሬ ስለምቸኩል በቃ ነገ በማለት ተቀጣጥረዋል። እንግዲህ ምሩ እሺ ትላለች ወይንስ እንደው እምቢ ብላ ታመር ይሆን? ነገ አብረን የምናየው ነው የሚሆነው።
ናሁምም ልጅቷ በጣም ስላበሳጭቻት እና ግን አለም እያልናፈቀችሽም ወይ ለምን አትሄጂም በማለት እሺ እሄዳለሁ በደስታ እንደውም አየር ልቀይር በማለት ነበረ ካጠገቡ ተነስታ ይሄድለት። ሰው በገዛ ቤቱ ላብድ ነው ወይ በማለት ነበር የተናገረው። ልክ እሷ እንደወጣች ናሁም ቁልፍ ቢቀይርም ነገር ግን ቅዱስ ባመጣው ሀሳብ እንደዚህ አታድርግ፣ በሰላም መሸኘት ነው የሚያዋጣው በማለት መክሮት እሺ ብሏል። የሰኒም እህት ወደ ቲና ጋር በዳግም ደውላላት ነበረ። እሱም በጣም አሞኛል ጉልበቴ ምኔ በማለት ነበር እንትን ያለችው ያሳበበችው። ነገር ግን እሷ ደህና ናት። ከዛም እንዴ የሰረኩት ሰውዬ ጸጉሬን፣ ያኛው ሰውዬ ደግሞ ህይወቴን ያጥፋት እንዴ በማለት ነበረ ለብቻ ቆማ በ kitchen ስታ ኪዱ ትመጣለች። ምን ሆነች ነው ብቻሽን የምታወሪው? እኔ የምልሽ ግን ለኪራ ደውለሽለታል ወይ ብትላትም አልደወልኩለትም፣ ለምን አንቺ አትደውይለትም በማለት ነበር የመለሰችላት። Balance የለውም ስትላትም ኢዱም ኪያም እኮ እህቱ ናት በእሷ መደወል ትችያለሽ ስትላት ነበረ ካጠገቧ እየሄደችው። እረ ይህ ነገር ሸተተኝ ሸተተኝ፣ ይህን ነገር ማማጣራት አለብኝ በማለት ቲናም እንግዲህ ወደ ወሬ ጩምጩምታ ሄዳለች። ጽናትም ወደ ዴቭ ጋር ለመሄድ ቋ ቋ ስትል ኪራ ያገኛታል። በመንገድ ላይ የት ልትሄጂ ነው ብላት ከብቶቹን አይቼ ልምጣ በማለት ነበር ያሳበበችው። ከብቶቹ ግን ታስረው ነበረ። እሱ ግን እየዋሸሽ ነው የልትሄጂ ነው ቢላትም አይ ቅድም እኮ ስለከፋው ዴቭን አባብየው ልመጣ ነው ብትለውም አንቺ ነሽ የምታባቢው እሺ ሂጂ በማለት ነበር ጥሏት ወደ ቤት የገባ። እሷ ግን ቆይ ምን አድርጌ ነው የሚሉኝ በማለት ተወዛግባ ነበረ። ኪያ የሆንሽውን ነገር ንገሪ በማለት ኢዱን በድጋሚ ነግራት ነበር፣ ጠይቃት ነበረ። እሷ ግን ልነግራት ፈቃደኛ አይደለችም። እስኪ ምግብ እናሟሙቅ ብላ ብድግ ብላ ልትሄድ ስትል ሲያወላክፋት ኪራ ድረስ በማለት ነበረ ኢዱ የተናገረችው። ኪያም በመደንገጥ ምንድን ያልሽው በማለት ጠይቃታለች። ለነገ ደግሞ መልሷ ምን ይሆን አብረን የምናየው ይሆናል። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። Like፣ share በማድረግ እንዲሁም subscribe በማድረግ አበረታቱኝ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን።